በተለያዩ የዓለም ዙሪያ ላላችሁ ውድ ኢትዮጵያውያን፣ ይህ በምስሉ ላይ የምትመለከቱት ወጣት ዳዊት ንጉሴ ይባላል። በልጅነቱ ከእንጨት ላይ ወድቆ የጭንቅላቱ አጥንት የመሰበር አደጋ ይጋረጥበታል። ታዲያ በጥቁር አንበሳ ሆስፒታል ቀዶ ጥገና ተደርጎለት የጭንቅላት አጥንቱ ቢወጣለትም ነገሩ በእንቅርት ላይ ጆሮ ደግፍ ሆኖ ህመሙ ወደ ጭንቅላት እጢ ይቀየራል። 9 ወር ከ5 ቀን አምጣ የወለደችው ምስኪን እናቱ የአስም በሽታ ታማሚ ስለሆነች ይሄ ሁሉ ሲሆን ታዲያ ዳዊት ህመሙን አልነገራትም። ወላጅ እናቱ ጥቁር አንበሳ ሆስፒታል እያስታመመችው ብርድ ይመታትና በጸና ታማ ሕይወቷ ያልፋል። የእናቱን ማጣት የቀን ጨለማ ያደረገበት ዳዊት ዛሬ ከጎኔ ብትኖር ኖሮ ታስታምመኝ ነበር የሚለው ይህን ሲያስብ እንባው እንደ ጅረት ይፈሳል።
እኔን አድናኝ ለራሷ ሞተች። ምንም አታረግልኝ ነገር አለ? ሁሉንም ነገር ታረግልኝ ነበር። ከጎኔ ወዳ ታስታምመኝ ነበር። አሁንም ያስታምመኝንም ሰው የለኝም። መኖሯ ብቻ ይበቃኝ ነበር።
በዚህ ከባድ ህመም የተነሳ ከሚወደው ትምህርቱ የተለያየው ዳዊት የተሻለ ሕክምና አግኝቶና ድኖ ወደ ትምህርት ገበታው መመለስና ህልሙን መኖር ይጓጓል።
ከተደረገልኝ ሙሉ ለሙሉ ይሄ እጢ የአይን ነርቭን ስለተጫነ እሱ ሲወጣ የአይን ነርቭን ስለሚለቅ ማየት ትችላለህ ተብያለሁ።
በሐኪሞች ቦርድ ወደ ውጭ ሀገር ሄዶ እንዲታከም በመወሰኑ ለዚህ ደግሞ ከ3 ሚሊዮን ብር በላይ ያስፈልገዋል። ይህን ወጪ ለመሸፈን አቅም የለኝምና ውድ ኢትዮጵያውያንና ኤርትራውያን ድረሱልኝ ይላል።
በፊት የነበርኩበት ህይወቴና አሁን የነበርኩበት ህይወቴ በጣም ሲለያይብኝ ተሰማኝ። ደጋግ ኢትዮጵያውያን ኤርትራውያን ብትረዱኝ ከዚህ ህመሜ ተሽሎኝ እኔም ለሌላ ሰዎች የማድረግ እድሉ ቢገጥመኝ በጣም ደስ ይለኛል።